የዩኒቨርሲቲ ተማሪዎች በዚህ ደረጃ የአማራ ተወላጆች ታፉ ማለት ትርጉሙ ቀላል። ይሄ ነገር ሊጸዳ የሚችለው ደግሞ በምንም በልመና አይደለም፣ በለቅሶ አይደለም። እና ትግላችን ምንድን ነው አለ? ከሌሎች ጋር እኩል ሆነን የምኖርባት ኢትዮጵያ መሆን ማድረግ ከወንድሞቻችን ጋር። ይሄ ነው እየሆነ ያለ። ሌላው ወደ ሌላ መረጃ ስንገባ ዛሬ መረጃዎች አሉ። የሰሜን ጎንደር ዞን ዋና አስተዳዳሪ ለጥቂት ከግድያ ጥቃት መትረፋቸው የደረሰን መረጃ ያመለክታል። ጎንደር አካባቢ ትልቅ ዜና አለ። ትናንት ማታ ጀምሮ ዛሬም አለ። አሁንም የሚገርም ዜና ነው የመጣው። ሁሉንም በሰዓቱ አቀርብላቸዋለሁ። ዋና አስተዳዳሪው ዲያቆን ጋሻ ውቤ ለጥቂት ከግድያ ሙከራ መትረፋቸው ነው የተሰማው። አስተዳዳሪው ሲጓዙበት በነበሩ ተሽከርካሪዎች ላይ የነበሩ አምስቱም አጃቢዎቻቸው ሲገደሉ እሳቸው ለጥቂት ማምለጣቸው ተነግሯል። የዞኑ አስተዳዳሪ ናቸው። ለተፈጸመው ጥቃት የጪና ክፍለ ጦር ፋኖ ኃላፊነቱን ወስዷል። ጭናዎች ሌላ ተአምርም ሰርተዋል። በአሁኑ ሰዓት እነግራቸዋለሁ። ጭና ክፍለ ጦር ፋኖ እኛ ነን ጥቃት የፈጸምነው፣ የጥቃቱ ዓላማ የብልጽግና ኃይሎች አገልጋይ በመሆን በአማራ ሕዝብ መከራ ላይ እየቀለደ በነበረው የዞኑ አስተዳዳሪ ላይ እርምጃ መውሰድ ነበር ያለው የክፍለ ጦሩ አመራር ፋኖ አርበኛ ዘመነ ተሾመ ለጊዜው ለጥቂት ቢተርፍም ከህዝብ ዓይን ተደብቆ አይቀርም ብሏል። ስለዚህ ጥቃቱን የፈጸምነው አሉ በዞኑ አስተዳዳሪ ላይ እርሳቸውን ባናገኛቸው እኛ ነን ብለዋል። የጭና ክፍለ ጦሮች ከአሁን በፊት ነግሬያቸዋለሁ። ፋኖዎችም ሆነ ያልታጠቁ ኃይሎች ጥቃት በሚፈጽሙበት ጊዜ ምንም መሸማቀቅ የለም፣ ይናገራሉ። እኛ ነን ይላል። ለምንድን ነው ይሄን ጉዳይ አሁንም ትልቅ ዜና ነው እንደገና ላጎራ የፈለግኩት እና ከፊት ያመጣሁት ለምንድን ነው? የአቶ አህመድ አሊ ግድያን በተመለከተ የሚደርሰን ነገር አሁንም ከዛው ከከሚሴ አካባቢ ማን ገደላቸው አቶ አህመድ አሊን ይጣራልን የሚለው የህዝብ ጥያቄ እንድንቀጥል፣ አቶ አህመድ አሊን የገደላቸው ከጁምዓ ሶላት ሲወጡ ማን የገደላቸው እናውቀዋለን። የገደሏቸው ማን እንደሆነ እናውቀዋለን። ነገር ግን እነሱ አደናብረውን አለፉ ነው። እንደነገርኳቸው ፋኖች ሲገድሉ ዜና ነው ወዲያው የሚናገሩት። ለተፈጸመው ጥቃት ኃላፊነት እንወስዳለን፣ እርምጃውን የወሰድነው እኛ ነን እያሉ ይናገራሉ። ሁሌ እኛም ስንዘግብ እንደምንሰማው ማለት ነው። የአቶ አህመድ አሊ ጉዳይ በተመለከተ ግን even እዛ አካባቢ የሚንቀሳቀስ ፋኖ የለም። ከዛ እንኳ ራቅ ብለው የሚንቀሳቀሱት ፋኖች በፍጹም አያውቁትም ማን እንደፈጸመው። እንደነገርኳችሁ ከሚሴ በሸዋሮቢት፣ በአጣዬ፣ በሰንበቴ፣ በማጀቴ አካባቢ የሚንቀሳቀሰው መከላከያው፣ ልዩ ኃይሉ፣ ሚሊሻው ከፋኖች ጥቃት ሲደርስባቸው ሮጠው የሚያመልጡባት ከተማ ነች። መከላከያው ያለባት ከተማ ነች። በከሚሴ ሌላ ማን ነው የሚንቀሳቀሰው ካላችሁ የኦነግ ታጣቂዎች ይባላሉ፣ የሸኔ ይባላሉ። ያው መንግስት የሚለውን እያልኩ ነው፣ ሸኔ ናቸው፣ እነሱ ናቸው የሚንቀሳቀሱት። አሁንም ደግመን እንደምንሰማው አቶ አህመድ አሊ ማለት የተሾሙት ቀደም ሲል አስተዳዳሪ በነበሩት የከሚሴ ምትክ ነው። ያኛው ሊነሱ የቻሉት ቀደም ሲል ከአቶ አህመድ አሊ ሊነሱ የቻሉት በምን ምክንያት ነው? ተመልካቾቻችን ልብ ብላችሁ ትንሽ አክራሪ ስለሆኑ extremist ነበሩ። ከታጣቂዎች ጋር ከምን ጋር እየተቀናጁ በርካታዎችን እያሳገቱ ብዙ ነገር ያደርጉ ነበሩ። ስለዚህ ስላልታመነባቸው ለዘብተኛ በኢትዮጵያዊነት የሚሰማቸው የዘር ዘረኝነት የማይሰማቸው ሰው መሾም አለበት ተብሏል። በዚህ ሂደት የክልሉ መንግስት፣ በነገራችን ላይ ከሚሴ የአማራ ክልል ኦሮሚያ መስተዳደር ዞን ዋና ከተማ ነው። ተሰብስቦ የክልሉ መንግስት ማን ይሻላል ሲባል በጣም ጤነኛ፣ አስተሳሰባቸው ሚዛናዊ፣ ከሁሉም ጋር እኩል መኖር አለብን፣ በወንድምነት ዘረኝነት መጥፋት አለበት፣ በቁርአናችንም በምንም ዘረኝነት አይታዘዝም እያሉ የሚናገሩት የምትመለከቷቸው በጣም የሚወደዱ ሰው አቶ አህመድ አሊ እንዲሾሙ ቢያንስ እዛ አካባቢ ያለውን ነገር መስመር ያስጠብቁታል፣ ሚዛኑን ያስጠብቁታል በሚል እመርታ እስኪ አቶ አህመድ አሊ ተባለ። አቶ አህመድ አሊ ከተሾሙ በኋላ መልክም እየያዘ መጥቷል። እዛ አካባቢ ሲፈነጭ የነበረው ዘረኛው ምኑ ሁሉ ትንሽ አደብ እያስያዙት መጥተው ጥሩ ነገር አድርገውት የሚወደዱ ናቸው በአብዛኛው። በማን ግን አልተፈለጉም። እንደሰማነው ከሆነ መስተዳድር በአገዛዙ አልተፈለጉም። ይሄ መነገር ስላለበት ነው።
የአቶ አህመድ አሊ ሞት ተድበስብሶ መቆም የለበትም። ተገደለ፣ ጽንፈኞች ገደሏቸው ብለው እንደለመዱት አድበስብሶ ዝም አይደለም። ማን እንደገደላቸው መረጃ በደንብ ይወጣል። አቶ አህመድ አሊ ጽንፈኛ አልነበሩ። አቶ አህመድ አሊ በጣም ሚዛናዊ ሰው ነበሩ። ስለዚህ ማን ገደላቸው የሚለው ሊያወጡ አልቻሉም፣ ሊናገሩ አልቻሉም። ደመከልብ አድርገዋቸዋል። ስለዚህ በተከታታይ እንደምንሰማው መረጃ ከሆነ አቶ አህመድ አሊ ያገዛዙ ሰለባ ናቸው። ምክንያቱም ፋኖች በዚህ ላይ እጃችን የለበትም በፍጹም አላማችን አልነበረም። እዛ አካባቢ የተንቀሳቀሰ ከሚሴ ውስጥ ገባ። ያውም በቀን በጠራራ ፀሐይ ተመልከቱ። ከሶላት ሲወጡ ልጆቻቸው ጋር ሆነው ይህን አይነት ግድያ የሚፈጽም ባለው በጠራራ ፀሐይ ለማናቸውም ግልጽ ነው። ለማናቸውም ግልጽ ነው። የአቶ አህመድ አሊ ደመከልብ ነው። ፋኖችማ እንደምትሰሟቸው ሲሞክሩ የሰሜን ጎንደር ዞን አስተዳዳሪ ለጥቂት አመለጠ፣ አጃቢዎቹን ገድለናል ብሎ መግለጫ ማንንም አይፈሩም እነሱ ያንሳል። ማነው ደግሞ ይህን ሲያደርጉ እንደሚናገሩት አገዛዙ ጋር ሆኖ ህዝብ እየገደለና እያስገደለ ያለው ማን ነው የሚለውን አይደለም። አቶ አህመድ አሊ ከዚህ ውስጥ የሚቆጠሩ አይደለም። ሚዛናዊ በመሆናቸው፣ ጥሩ ሰው በመሆናቸው፣ በመወደዳቸው ሰለባ ሆነዋል ያሉት መረጃ የሚያቀብሉት። ስለዚህ አሁንም የንጹህ ሰው ደም ፈሶ አይቀርምና ድምፃችንን እናሰማላቸው። አቶ አህመድ አሊ የገደሉት ይውጡ። አቶ አህመድ አሊን የገደሉት እንዲወጡ ደጋግመን ድምፅ እናሰማለን። ቤተሰቦቻቸው ይህን ነገር ማወቅ አለ። ፍትህ ይፈልጋሉ። ዘመዶቻቸው ፍትህ ይፈልጋሉ። ስለዚህ አቶ አህመድ አሊ ገዳዮች አሁንም እንዲወጡ አጥብቀን እንጠይቃለን። ይህን ነገር ካልን በኋላ ተመልካቾቻችን፣ ይህን ነገር ካልን በኋላ ወደ ሌላ መረጃ ስናልፍ በአሁኑ ሰዓት በምዕራብ ጎጃም ሰከላ ከባድ ውጊያ እየተካሄደ መሆኑን ከስፍራው የደረሰን መረጃ ያመለክታል። በቋሪት አካባቢ በተመሳሳይ በአገዛዙ ኃይሎችና በፋኖች መካከል ከባድ ውጊያ እየተደረገ መሆኑን መረጃዎች ወጥተዋል። የፋኖ ኃይሎች እንደሚሉት ከሆነ በሰከላ ውጊያ እስካሁን ድረስ የበላይነት ይዘዋል። በርካቶች ጉዳት እንደደረሰባቸውና እየሸሹ እንደሆነ የአገዛዙ ኃይሎች ነው እየገለጹልን ያሉት ተመልካቾቻችን። ውጊያው ግን አሁንም እንደቀጠለ ነው። ሌላው በዛሬው ዕለት ትልቅ ዜና የተሰማው ውቅን ከተማን ሁላችሁም ታውቃላችሁ። ቅድም በሰሜን ጎንደር ዞን አስተዳዳሪ ላይ ጥቃት የፈጸሙትና መግለጫ የሰጡት የጭና ክፍለ ጦር አባላት በዛሬው ዕለት የውቅን ከተማን በጎንደር ተቆጣጥሯል፣ በቁጥጥራቸው ስር አስገብቷል። ከሰዓታት በፊት ወደ ከተማዋ በሚገቡበት ሰዓት ህዝቡ በከፍተኛ ደስታና በእልልታ በሆይታ ተቀብሏቸዋል። አብዛኛው ህዝብ በደንብ ጥሩ አቀባበል እንዳደረገላቸው ገልጸዋል። በአሁኑ ሰዓት ለደባርቅ በቅርብ ርቀት ላይ እንገኛለን እያሉ ነው። ደባርቅ ከተማ ነው ታውቋታላችሁ። ለደባርቅ በቅርብ ርቀት እንገኛለን ያሉት ትናንትና እንደነገርናችሁ የበለሳ መቀመጫ የሆነችው አርባያን በቁጥጥራቸው ስር አውለው ነበረ። ዛሬ ደግሞ በተለያየ አቅጣጫ በመክፈት የውቅን ከተማን በቁጥጥራቸው ስር አስገብተዋል። ለደባርቅ በጥቂት በቅርብ ርቀት እንገኛለን፣ ህዝቡ በከፍተኛ ወጣና ደስታ አቀባበል እያደረገልን ይገኛል በማለት መግለጫ ሰጥተዋል። ተመልካቾቻችን፣ በተለያዩ አካባቢዎች የሚደረገው ውጊያ አሁንም እንደቀጠለ ነው። ይህ በእንዲህ እንዳለ በመካከል አንዳንዴ ደግሞ እስኪ ከዚህ ወጥና ወደ ዋናው መረጃ ከመግባታችን በፊት እንደ ቡና እረፍት፣ coffee break፣ ትንሽ አይናችንን ለማሳረፍ ያህል አንድ ዜና ላሳያችሁና ወደ ዋናው መረጃ እንገባለን። ኢቲቪ ላይ ነው። መቼም የመንግስት መገናኛ ብዙኃን ሰሞኑን ማየት በጣም ነው የሚገርመው። ያያችሁ ነው። ከንቲባ አዳነች አቤቤ የኢትዮጵያ ብሔራዊ ቡድን የበላይ ጠባቂ ሆነው ተሾሙ ይላል። የበላይ ጠባቂ ሆነው ተሾሙ ይላል። ትናንት አሳይቻችኋለሁ። በአምላክ ተሰማን ትልቁን አሰልጣኝ international አርቢትሩን አምጥተው በግድ የአብይ ጎል ላይ ትንታኔ ስጥ ብለው ሲያስጨንቁት ተመልክተናል። ስንት ነገር በሚዘገብበት ሁኔታ ላይ አሁን ደግሞ ወይዘሮ አዳነች አቤቤ እንደምትመለከቱት መቼም ስልጣን በጣም መጥፎ ደፋር ነው። ከአሁን በፊት እንደነገርኳችሁ እዚህ እኛ ጋር ስንመጣ በሙዚቃው ረገድ የሚተነትኑ ታይታችሁ ከሆነ በዘርፉ ያለፉ፣ በስፖርት አሁን ማታ ማታ እዚህ ስንከፍት ሁሌ ቴሌቪዥን ይገርመኛል። ድሮ በልጅነት የምናውቃቸው እነ ሩድ ጉሌት፣ እነ ቫን ባስተን፣ እነ ክላይቨርት ያለ ሙያቸው አይገቡም። የጀርመንንም እመለከታለሁ፣ እነ ኦሊቨር ካን ምናምን ናቸው። ያለ ቦታው አይገቡም፣ አይሰጡም።
አሰልጣኝ የሚያደርጉት በሙያ ያለፈ ምናምን ያደረጉት። እኛ ጋር የስፖርት ሚኒስቴር ምናምን ምናምን ይልና የሆነ ትልቅ ቀጀላ መርዳሳ፣ አሁን ደግሞ የብሔራዊ ጠባቂ ባልሆኑ ጠባቂ አዳነች አቤቤ የብሔራዊ ቡድን ላይ ጠባቂ ሆኑ። ነገ ደግሞ ምን እንሰማለን? ቀጀላ መርዳሳ የብሔራዊ ቡድን ጎል ጠባቂ። እንደዚህ ነው እየሆነ ያለው። እኛ ሀገር እየሆነ ያለው እንደዚህ ነው። በቃ ስልጣን ሲያዝ እንደፈለጉ እንደዚህ እያደረጉ ለማንም ይሰጡታልና ለምንድን ነው በየዘርፉ በተሰማራንበት ውጤት ያላመጣ ነው ለሚለው ጥያቄ መልሱ ግን ቀላል ነው። የማይገናኘውን ነገር አግኝተን ያን ነገር ነው ጠዋትና ስልጣን ሲገኝ ሁሉም ነገር ይቻላል ይባላል። አብይ እንደ ክርስቲያኖ ሮናልዶ ይጫወታል እና እንደዛ ያደርጋል። እና እየሆነ ያለው ነገር የሚገርም ነገር ነው። ሹመት ያዳብር። ለማንኛውም መቾት ወይዘሮ አዳነች መቾት አባቱ 10 አልታጠቅም ዓለም 9 ነው እያለን በስልጣናችን እንትን እንበል ነው። ይመቾት። ለማንኛውም ወደ ዋናዎቹ መረጃዎች እናልፋለን። በዛሬው ዕለት ሁላችሁም እንደምታውቁት ጠቅላይ ሚኒስትሩ ወደ ሱዳን አምርተዋል። እንደምታዩቸው አልቡርሃን ጋር ያው ማለት ነው፣ አልቡርሃን ጋር አምርተዋል። እና ትናንትና የሶማሊያው ፕሬዚዳንት ወደ ኤርትራ አምርተው ነበር። ወደ ኤርትራ አምርተው ነበረ። አብይ ዛሬ በዛ ምክንያት ነው ወደዛ ሄዱት ወይስ በሌላ ምክንያት ነው አናውቀውም። ዞሮ ዞሮ ሄደዋል። ሁለት ነገር አለ ከዛሬ ከአብይ ጉብኝት የምንመለከተው ነገር ባጭሩ ከአልቡርሃን ጋር ተገናኝተዋል። የተገናኙት በሱዳኗ ፖርት ሱዳን ከተማ ነው። በፖርት ሱዳን ከተማ ነው ያገኟቸው ማለት ነው። አልቡርሃን ሁላችሁም እንደምታውቁት በጦር